እንኳን ደህና ቆየህ።
እንኳን ደህና መጣ ወደ ሚርካ ኢንጂነሪንግ። የተለያዩ የፈጠራ ስራዎችን ለማምረትና ለህዝቡ ለማድረስ የተቋቋመ ድርጅት ነው። እንኳን ደህና መጣ ብያለሁ።
የፈጠራ መብት ባለቤት እንደሆንክ ሰምተናል። በተለያዩ ጊዜ እንግዲህ ሽልማት አግኝተህ እንደሆነ የተለያዩ ገጾችን እያየሁ ነበረ እና ምንድን ነው እዚህ ጋር የሰራሃቸው አጠቃላይ ነገር፣ ያንተ መነሻዎች፣ የፈጠራ መነሻዎች ምንድን ናቸው?
መጀመሪያ ፈጠራ ስራዬ የክር ማጠንጠኛ ማሽን ነው። ይህ የክር ማጠንጠኛ ማሽን እንግዲህ 97 ዓመተ ምህረት በፖሊ ባህር ዳር ዩኒቨርሲቲ ተመራቂ በነበርኩበት ሰዓት የጀመርኩት ሲሆን ተሻሽሎ እዚህ ደረጃ ደርሷል። አሁን ከፍተኛ ምርታማ የሆነና ጥራት ያለው ምርት ሆኗል። ሌላው የፈጠርኩት የመፍተያ ማሽን ሰርቻለሁ። 2008 ላይ ሞክሬ አስቀምጨዋለሁኝ። አሁን ደግሞ የሰራሁት የመሸመኛ አውቶማቲክ የመሸመኛ ማሽን ነው። እሱንም እንግዲህ እናየዋለን ማለት ነው። ይህ ደግሞ ያው የአውቶማቲክ የመሸመኛ ማሽኑ ነው። እንግዲህ automatically ማምረት የሚያስችልና ምርታማ የሆነ ቴክኖሎጂ ነው ማለት ነው። ይሄ አሁን የሱፍ ክር አለ፣ ሳላይሽ አለ፣ ቻይና ክር አለ። እነዚህን በመጠቀም እየተሰራ ያለ መጋረጃ ነው።
አውቶማቲክ የመሸመኛ ማሽን እንደመሆኑ እንደው ጊዜ በመቀነስ ከሌሎች ሽመናዎች የተሻለ ነው ብለህ የሰራህበት ምክንያት፣ እንደዚህ እንድታስብ ያደረገ ለፈጠራህም ይሄን ማሻሻያ ምክንያት?
ይሄን ስራ ለመስራት ያነሳሳኝ መጀመሪያ አጋጣሚ ነው። እንግዲህ ተመራቂ በነበርኩበት ሰዓት ነው ሽመና ስራን ለማየት የሞከርኩትና ክር ቁጭ ብሎ እያጠነጠነ ነበር አጋጣሚ ያየሁት ፕሮጀክት ለመስራት በምፈልግበት ሰዓትና መሸመኛ ማሽን ለመስራት ለማየት ሄጄ ማጠንጠኛውን ነው በደንብ አይቼ የመጣሁትና መጀመሪያ ማጠንጠኛውን ሰራሁት። ከዛም ልብስ የሚያመርቱበት mechanism still ሰዎችን affect ዜጎችን ብዙም ጥቃሚ የማያደርግ፣ ለሀገራችን ጥበብ አለ፣ ብዙ ጭንቅላት አለ፣ ብዙ አይነት ልብስ ማምረት ይችላሉና ነገር ግን የሚጠቀሙበት ቴክኖሎጂ ደግሞ ኋላ ቀር በመሆኑ ያንን ደግሞ የመቀየር ኃላፊነት አለብኝ ብዬ ስለማምን ይህን ነገር ለመስራት በቅቻለሁ ማለት ነው። በ pulley ዎች transmit ያደርግና እዚህ shaft ላይ ይሰጣል። ይሄ shaft ይመታል፣ ይወረውራል፣ እዛ ጋር ይረግጣል፣ ይጠቀልላል። አንድ ከዚህም ጋር ያለውን ይፈታልናል ማለት ነው። ይሄኛው መወርወሪያው ነው። ይሄ ነገር ታች ሲመታ ይወረውርልናል። ከዛ ያንኛው ይመልሳል። እንደዚህ እየተቀባበሉ ይሰሩታል ማለት ነው።
ኢንጂነር ቻላቸው ሰጠኝ የሰራው ይህ የሽመና ማሽን እንግዲህ ወርዱ በ1 ሜትር ከ50 ነው። በሰዓት ደግሞ እስከ 6 ሜትር ማምረት እንደሚችል ነው የነገረን። በሌላ ሽመና ወይም በእጅ ሰሩ ከነበሩት ሸማኔዎች ማለት ነው። በሰዓት በጣም ፈጣን ሊባል የሚችል በእጁ የሚሰራ ሸማኔ እስከ 2 ሜትር ብቻ ነው ማምረት የሚችለው። ነገር ግን ይህን ማሽን ተጠቅሞ ማምረት የሚችል ከሆነ በሰዓት እስከ 6 ሜትር ማምረት ይችላል።
ይሄ ነገር አሁን መሀል ላይ መወርወሪያው አልፎ አልፎ የሚቆምበት አጋጣሚ ሊፈጠር ይችላል። በዚህ ሰዓት ምንም መወርወሪያውም ሆነ ይሄ ሰፈፉ ወይም ልብሱ የሚጎዳበት መንገድ የለም።
ቶሎ ቶሎ እየተበጠሰ አስቸግርም እንደዚህ ያለመናበብ ሲኖር?
አዎ፣ አንዳንዴ እንግዲህ ያው አዲስ ማሽን ስለሆነ ነው actually እንጂ እዛኛው ላይ ምናምን እንደዚህ አይነት ችግር የለም። ይሄኛው ማሽን ምንድነው በጣም ለብዙ ጊዜ ከአንድ ዓመት በላይ ነው develop ሲደረግ የቆየ እንጂ ብዙ ችግር አይፈጠርም በዚህ መንገድ። መወርወሪያ ያለ ክር ማለቁን ራስ ሰውየው ነው የሚያየው፣ ይታያል። ነገር ግን የተለያዩ ዲዛይኖች በምንሰራበት ሰዓት የተለያየ ቁጥር ላይ ለምሳሌ 10 ጊዜ መሆን 20 ጊዜ፣ 2 ጊዜ፣ አንድ ጊዜ ወርውረ ቁም ማለት እንችላለን። እሱን አዘን ያኔ ያቆምልናል። ነገር ግን ሁሉም መወርወሪያ ላይ ያለው ክር ለጊዜው እስከሚያልቅ ድረስ detect የሚያደርገው በሰውየው ነው። ያው አለቀ። መወርወሪያው ላይ የሚጠመጠመው ክር length ኡ determine ይደረጋል። ያ length ስንት ጊዜ ውርወሮሽ ይሆናል ተብሎ test ተደርጎ ይታወቃል።
ለምሳሌ 50 ጊዜ ወርውሮ የሚቆም ከሆነ 50 ጊዜ ላይ set አድርገ ነው 50 ወርውሮ ይቆምልን። በዛ መንገድ control እናደርገዋለን። አሁን የመወርወሪያው ምንድን ነው የክር ማጠንጠኛው mechanism ነው እንትን መሰራት ያለበት።
ይህ እንደምትመለከቱት እንግዲህ በጣም አንድ ሰው በእጁ እየወረወረ ቢሰራ ሊሰራው የማይችለው ማለት ነው። እንደምትመለከቱት የግድ ይህን ያክል መዘርጋት አለበት ማለት ነው አንድ ሸማኔ በዚህ ወርድ ልክ ለመስራት ማለት ነው። ነገር ግን ይህን ማሽን በዚህ መልኩ ስለዚህ ይሄ በርካታ ወይም ሰፊ ወርድ ያለው የአልጋ ልብሶችን መጋረጃዎችን ለመስራት ጥቅም ያለው ነው ማለት ነው።
ያው አሁን mainly የተሰራው ምንድነው ሽመናውን ሲሰራ እንጂ እዚህ መወርወሪያው ላይ ምናምን ያለው ስራ ተመሳሳይ ነው እነሱ ጋር ማለት ነው። ሽመናው ላይ ሲሰራ ማለት የሽመናው mechanism ነው ያሻሻልኩት። አምስት motion ኖች አሉ። ራሱ ይጠቀልላል፣ ይመታል። እነዚህ ይህን on በማድረግበት ሰዓት እቺ መብራት በራች ማለት sensor ይሰራል ወይም sensor activated ነው ማለት ነው። ይህ sensor አንድ ክር ለምሳሌ 60 ቀሰም እያጠነጠነ ነው የሚሰራው። ስለዚህ ከ60 ቀሰሙ አንድ ሰው በሚያጠነጥንበት ወይም observe ላያደርገው ይችላል፣ ላያየው ይችላል እና ይሄ sensor ኡ ግን automatically ልክ አንድ ክር ብትበጠስ ከመካከል ወይም ከዛ በላይ ቢበጠስ በዚህ በኩል ከተበጠሰ እችኛዋ መብራት ትበራና automatically ሞተሩ ይጠፋል። Then operator ኡ የበራውን አቅጣጫ ይዞ አስተካክሎ እንደገና ቀጥሎ የማጠንጠን ስራውን ያስጀምራል ማለት ነው።
ይሄኛው ደግሞ ኢንጂነር ቻላቸው በመጀመሪያ ደረጃ ከባህር ዳር ፖሊቴክኒክ ኮሌጅ ያኔ ዲፕሎማ ባህር ዳር ዩኒቨርሲቲ ከመባሉ በፊት ፖሊቴክኒክ ኮሌጅ በነበረበት ሰዓት ማለት ነው። ከዛ ዲፕሎማውን ሰርቶ በዚህ ነበረ የተመረቀው ማለት ነው። ይህ የመጀመሪያው ስራው ነበረ። ከዛ ተመርቆ እንግዲህ ወደ አርባ ምንጭ ዩኒቨርሲቲ ወደ ሌሎች እያደረገ የፈጠራ ስራውን እያሻሻለ የሄደበት የመጀመሪያ የፈጠራ መነሻው ይህ ነው ማለት ነው። ከዛ በኋላ እንግዲህ በ2005 በቀድሞ ሳይንስና ቴክኖሎጂ ሚኒስቴር በአሁኑ ሳይንስና ኢኖቬሽን ሚኒስቴር ማለት ነው ሽልማት ካገኘና የተለያዩ ድጋፎችን አግኝቶ ነው የምንመለከተውን ይሄኛውን የሽመና ማሽን መስራት የቻለው ማለት ነው። በሌላ በኩል ሌላኛ እዚህ ጋር የምንመለከተው ደግሞ ከዚህኛው የተሻለ የማጠንጠን አቅምና ተሻሽሎ የተሰራ ዘመናዊ ማሽን ነው ማለት ነው።
ይህ የመጀመሪያ ፈጠራ ስራዬ ነው። ክር ማጠንጠኛ ማሽን ነው። ባህር ዳር ዩኒቨርሲቲ ፖሊ መመረቂያ ፕሮጀክት የነበረ ስራ ነው። አድጎ እዚህ ደርሷልኝ። ይህንን ስራ በምሰራበት ሰዓት ባህር ዳር ፖሊም፣ አርባ ምንጭ ዩኒቨርሲቲም፣ ሳይንስና ቴክኖሎጂ ሚኒስቴርም እንዲሁም አዲስ አበባ ዩኒቨርሲቲ የበኩላቸውን እገዛ አድርገውልኛል። ይህ ለምሳሌ ይሄ እስከ 100 ቀሰም ድረስ ማጠንጠን የሚችል ማሽን ነው። ይሄ ለምሳሌ 60 ቀሰሞችን ማጠንጠን ይችላል። እያንዳንዱ እንትን ላይ ገብቶ 60 ቀሰሞችን በአንዴ ማጠንጠን ይችላል። በሞተር ነው operate የሚያደርገው sensor አድርገው። ለምሳሌ ይሄን on ስናደርገው እዚህ ጋር ክሩ በዚህ መንገድ ይጠነጠናል ማለት ነው። በዚህ መንገድ ይጠነጠናል። እቺን ነገር on ሳረጋት sensor activate ይሆናል። Sensor ኡ ምንድነው sense የሚያደርግልን? ክር በሚበጠስ አሁን 60 እያጠነጠነ አንድ ሰው አንድ ክር ሲበጠስ ወዲያው ላያት ይችላል። ስለዚህ ሳይስተካከል ወይም አንደኛው ወደ ኋላ ሊቀርብን ይችላል። ስለዚህ ይሄ sensor ኡ ምንድነው የሚያደርገው? ልክ አንድ ክር ከመካከሉ አንዷ ክር ብትበጠስ በዚህ side ከተበጠሰ እችኛዋ መብራት በርታ automatically ሞተር ይጠፋል። Then የበራበትን አቅጣጫ አይቶ መጥቶ አስተካክሎ እንደገና አስጀምሮ ያስኬዳል ማለት ነው። አሁን አራቱም የበሩት ያው ምንም ክር ስለሌለውና ሁሉም ስለተበጠሰ ነው። Off sensor ኡን አልፈልግም ካልኩ off አድርጌ ዝም ብዬ መስራት። ይህ ደግሞ ያው የአውቶማቲክ የመሸመኛ ማሽኑ ነው። እንግዲህ Automatically ማምረት የሚያስችልና ምርታማ የሆነ ቴክኖሎጂ ነው ማለት ነው።
ይሄ በክሩ ምን የሚባል ክር ነው?
ይሄ አሁን የሱፍ ክር አለ፣ ሳላይሽ አለ፣ ቻይና ክር አለ። እነዚህን በመጠቀም እየተሰራ ያለ መጋረጃ ነው። ይሄኛው መወርወሪያው ነው። ይሄ ነገር ታች ሲመታ ይወረውርልናል። ከዛ ያንኛው ይመልሳል። እንደዚህ እየተቀባበሉ ይሰሩታል ማለት ነው። ይሄን ስራ ለመስራት ያነሳሳኝ መጀመሪያ አጋጣሚ ነው። እንግዲህ ተመራቂ በነበርኩበት ሰዓት ነው ሽመና ስራን ለማየት የሞከርኩትና ክር ቁጭ ብሎ እያጠነጠነ ነበር አጋጣሚ ያየሁት ፕሮጀክት ለመስራት በምፈልግበት ሰዓትና መሸመኛ ማሽን ለመስራት አስበ ለማየት ሄጄ ማጠንጠኛውን ነው በደንብ አይቼ የመጣሁትና መጀመሪያ ማጠንጠኛውን ሰራሁት። ከዛም ልብስ የሚያመርቱበት mechanism still ሰዎችን affect ዜጎችን ብዙም ጥቃሚ የማያደርግ ለሀገራችን ጥበብ አለ፣ ብዙ ጭንቅላት አለ፣ ብዙ አይነት ልብስ ማምረት ይችላሉና ነገር ግን የሚጠቀሙበት ቴክኖሎጂ ደግሞ ኋላ ቀር በመሆኑ ያንን ደግሞ የመቀየር ኃላፊነት አለብኝ ብዬ ስለማምን ይህን ነገር ለመስራት በቅቻለሁ ማለት ነው። በ pulley ዎች transmit ያደርግና እዚህ shaft ላይ ይሰጣል። ይሄ shaft ይመታል፣ ይወረውራል፣ እዛ ጋር ይረግጣል፣ ይጠቀልላል። አንድ ከዚህም ጋር ያለውን ይፈታልናል ማለት ነው።
ኢንጂነር ቻላቸው ሰጠኝ የሰራው ይህ የሽመና ማሽን እንግዲህ ወርዱ በ1 ሜትር ከ50 ነው። በሰዓት ደግሞ እስከ 6 ሜትር ማምረት እንደሚችል ነው የነገረን። በሌላ ሽመና ወይም በእጅ ሰሩ ከነበሩት ሸማኔዎች ማለት ነው። በሰዓት በጣም ፈጣን ሊባል የሚችል በእጁ የሚሰራ ሸማኔ እስከ 2 ሜትር ብቻ ነው ማምረት የሚችለው። ነገር ግን ይህን ማሽን ተጠቅሞ ማምረት የሚችል ከሆነ በሰዓት እስከ 6 ሜትር ማምረት ይችላል። ይህም በቀን ረጅም ጊዜ ተቀምጠው ትርፋማነታቸው ላይና ኢኮኖሚያቸው ዝቅ ያሉ ሸማኔዎችን ወደ ተሻለ ኢኮኖሚና ጉልበታቸውን ወደ መቀነስ የሚያስችል የፈጠራ ስራ እንደሆነ ነው እንግዲህ ኢንጂነር ቻላቸው ሰጠኝ የነገረን ማለት ነው። ይህ የሽመና ማሽን እንግዲህ በወርድ ማለት ነው 1 ሜትር ከ75 ድረስ ከአንድ አሁን ይህ የምትመለከቱት 1 ሜትር ከ50 ነው። እስከ 1 ሜትር ከ70 እና ከ80 የሆነ መስራት ይችላል ማለት ነው። በሌላው በባህላዊ መንገድ ሲሰራ ግን ከ75 ሳንቲሜትር እስከ 80 ሳንቲሜትር የሆነ በዚህ በኩል ወርድ የሚባለውን ማለት ነው የሚሰሩት ባህላዊ ሽመና የሚከተሉና የሚሰሩ ሸማኔዎች ወይም የሽመና ባለሙያዎች ማለት ነው። ይሄ ግን የኢንጂነር ቻላቸው የፈጠራ ውጤት የሆነው የተሻለ አውቶማቲክ ሽመና ግን ይህን ያክል 1 ሜትር ከ50 የሆነ ልዩነት ያለው ጨርቅና ልብሶችን፣ ብርድ ልብሶችን እንዲሁም መጋረጃዎችን ማምረት የሚችል ነው። ይሄኛው እንግዲህ ለሽመና ሲዘጋጅ ለማድሪያነት ጥቅም ላይ የሚውል ተሽከርካሪ ወይም ክብ ነገር ነው፣ ከሽመናው ላይ የተገጠመ ማለት ነው። ከዛኛው ከመጀመሪያ ከተመለከትነው ማሽን በተሻለ መልኩ በቱቦ ወይም PVC ብለው የሚጠሩት ማለት ነው፣ በሱ ላይ የተሰራ ነው። ያኛው ግን ብረት ስለነበረ ክሮቹን የመጉዳት ነገር ነበረው። አሁን ሲሻሻል ግን እነዛ ነገሮች ባስወገደ መልኩ ነው እነዚህ ተሻሽለው የተሰሩት ማለት ነው። ይሄኛው ማሽን የፈጠራ ውጤት እንደመሆኑ መጠን አንደኛው ማሽን ሲሰራ የተሻሻለ፣ ሌላኛው ወደ ሌላኛው ደግሞ የተሻለ ማሽን እየሄደ ነው ያለው። ይህ የፈጠራ ውጤት እንግዲህ በዛ መልኩ upgrade ወይም እየተሻሻለ ነው የሚገኘው ማለት ነው። የነዚህ ማሽኖች ዋጋ እንግዲህ እስከ 80 ሺህ እንደሆነና በአሁኑ ወቅትም ወደ አራት የሚሆኑ ማሽኖችን ማለት ነው በትዕዛዝ እየሰራ እንደሚገኝ ነው የነገረን። ተመልካቾቻችን፣ እንግዲህ ይህን በመሰለ ባህላዊ ሽመና የሚተዳደሩ በሀገራችን ከ600 ሺህ በላይ ሸማኔዎች እንዳሉ ይነገራል። የዛሬው የፈጠራ መብት ወይም ባለፈጠራ ኢንጂነር ቻላቸው እነዚህን መሰል ዝቅተኛ ገቢ የሚተዳደሩ ሸማኔዎችን ወደ ተሻለ ኢኮኖሚ ያሸጋግራል ብሏል። ስለዚህ በዚህ መሰል የሽመና ሙያ የሚተዳደሩ በርካታ የሀገራችን የሽመና ባለሙያዎችን በተሻለ ቴክኖሎጂ አዘምኖና የምንለብሳቸውን በርካታ የልብስ ውጤቶችንም በሀገራችን እንዲመረቱ ለማድረግም እነዚህን መሰል የፈጠራ ውጤቶች እንደሚያስፈልጉንም እሙን ነው።